ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሰላም ሰላም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ከቀኑ በመለስ ደግሞ እንደገና ሌላ መረጃ ወደ እናንተ ለማድረስ በዚህ ምሽት ተገናኝተናል። መስመር ላይ ፓስተር አለማየሁ ነሞ ይገኛል። ከእሱ ጋር እንግዲህ ጥሩ ጊዜ እንደሚኖረን ተስፋ እናደርጋለን። እንግዲህ ተለዋዋጭ የሆነውን የዓለማችንን ወቅታዊ ጉዳዮች እያሰባሰበ መረጃዎችን እያመጣልን ይገኛል። ከዚች መሸጋገሪያ በኋላ ተመልሰን የምንመጣ ይሆናል። መልካም ጊዜ ይሆንላችሁ። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል። ውድ አድማጮቻችን መስመር ላይ ፓስተር አለማየሁ ይገኛል። ያሰባሰበውን መረጃ ደግሞ ለእኛ ለማድረስ በትጋት ላይ ይገኛል። በቀጥታ ከእሱ ጋር ከመወያየታችን በፊት ሰላምታ አቀርብለታለሁ። እንዴት አመሸ ፓስተር? ሰላም ነው ወይ?
እንደምን አመሸ ወንድም ይልቃል።
እግዚአብሔር ይመስገን። በድጋሚ ነው የተገናኘ ነው። ምንድን ነው እጅ ላይ ያለው መረጃ እስኪ ለአድማጮች አካፍል።
እንግዲህ ዛሬም ያው እንደተለመደው መካከለኛ ምስራቅ ነን ያለ ነው። በእስራኤል ከፍተኛ የሆነ ተቃውሞ ተቀስቅሷል። ይህ ተቃውሞ ደግሞ በተለይም የእስራኤሉ ጠቅላይ ሚኒስትር ኔታንያሁ እቅዳቸውን ካሳወቁ በኋላና በጋዛ ላይ ዘመቻቸውን አጣጥፎ በቀጠሉበት ሰዓት መሆኑ ደግሞ ለእሳቸው ከውጭ ካለው በተለይም ከ antisemitic ተቃውሞ እንደዚሁም ደግሞ ከአረቡ ከሙስሊሙ ዓለም ያለው ተቃውሞ ጋር ተደምሮ የሀገር ውስጥ ተቃውሞ ጭንቅ ውስጥ የመክተት ሁኔታ ታይቷል። በትናንትናው ዕለት በቴል አቪቭ በእስራኤል ዋና ከተማ ወይም ደግሞ ቴል አቪቭ ላይ ከ500,000 በላይ የሚሆኑ ሰልፈኞች መፈክሮችን እና የተለያዩ ነገሮችን ይዞ በመውጣት ጦርነቱ ይብቃ፣ ታጋቾች ይፈቱ፣ ሰላም ነው የምንፈልገው የሚል ነገር አንስተዋል። እንግዲህ በእስራኤል መንግስት ላይ ግፊት እያደረጉ ሲሆን ከዚህ ቀደም ብሎ የአንድ ቀን የስራ ማቆም አድማ ተደርጎ ነበረ። በትናንትናውም ዕለት ያው ቴልአቪቭ ሱቆች፣ የተለያዩ ድርጅቶች ዝግ ሆነው ነው የዋሉት። እነዚህን ሰልፈኞችን ለመከላከል ኔታንያሁ ፖሊሶችን ትዕዛዝ ተሰጥቷቸዋል። ፖሊሶቹም እነዚህን ተቃዋሚዎችን አንዳንዶቹን እያሳደዱ ማሰር ጀምረዋል። ወደ 40 ሰዎች ታስረዋል እና ከታሰሩት ውስጥ አብዛኞቹ የታጋቾች ቤተሰብ ናቸው ተብሎ ተገምቷል። እንግዲህ መካከለኛው ምስራቅ ላይ ይህንን የመሰለ ተቃውሞ ሲደረግ በተለይ በእስራኤል ሁለተኛ ጊዜ ወይም ሶስተኛ ጊዜ ነው እያሉ ነው ያሉት። በጣም ከፍተኛ ተቃውሞ ነው። በተለይ ደግሞ የደህንነት ሚኒስትሩ በጣም አስቆጥቷቸዋል ህዝቡ ተቃውሞ ማድረጉን። ህዝቡ እንዴት አልተረዳንም የሚል ነገር አንስተዋል። እንግዲህ ህዝቡ የመረዳት ያለመረዳት ጉዳይ ሳይሆን ያው በፖለቲካ ዓለም ውስጥ ምንድን ነው መሰለ ያው ኔታንያሁ ብዙ ተቃውሞዎችን እያሸነፉ እያለፉ የመጡ ሰው ናቸው እና አሁን ይህንን እቅዳቸውን ደግሞ ይፋ ማድረጋቸው ምናልባትም እስራኤላውያኖችን ወደ ባሰ የእልቂት ጦርነት ውስጥ ይከተናል የሚል በአካባቢው ሀገሮች የተነሱትን ተቃውሞዎች ይከተናል የሚል ስጋት ሊኖር ይችላል እና ይህንን ስጋት እንግዲህ የሚቀረፍበት መንገድ ከሌለ በስተቀረ ምናልባትም ህዝቡ ያለውን መንግስት ከስልጣን እንዳያወርድ ተፈርቷል። እንግዲህ ከዚህ ጋር ተያይዞ ያው ሐማስ አቋሙን ገልጧል። ተኩስ አቁም አለው ብሏል። እስረኞችም እንዲፈቱ እስማማለሁ ብሏል። ይሄ እንግዲህ ካለው ሰልፍ ጋር ደግሞ መያያዙ በኔታንያሁ ላይ ያለውን የፖለቲካ ውጥረት እጅግ ያባብሰዋል። በውን እስካሁን ድረስ ያልተስማማባቸውን ነጥቦች አሁን ለመስማማት ዝግጁ መሆኑን ለምንድን ነው የገለጠው? ከዚህ በፊት ብዙ ጊዜ እስረኞች እንዲፈቱ፣ ታጋቾች እንዲፈቱ አሜሪካ ራሷ ከአደራዳሪነት እስክትወጣ ድረስ የተደረሰበት ሁኔታ ነው። አሁን ላይ ይሄ ለምንድን ነው የሆነ የሚለው ጥያቄ የሚያስነሳ ጉዳይ ነው።
እንደው የምልህ በፖለቲካ ፓርቲዎች መካከል መተማመን የለም ማለት ነው። ፓርላማውስ ምንድን ነው የሚለው? መቼም ናታንያሁ ዝም ብሎ እዚህ አይነት እርምጃ ውስጥ አይገቡም አይደለ እንዴ?
አዎ፣ እሳቸውማ ይሄንን እኮ አጸድቀው ነው የገቡት። ካቢኔው አጽድቋል። ካቢኔው ማለት ደግሞ የተለያዩ ፓርላማ ውስጥ የተለያዩ ድርጅቶች አባሎች ናቸው ያሉት።
ማለት የህልውና አደጋ ነው ብለው እንትን ያሉት።
እንግዲህ ይሄ በጣም ቀላል ነገር አይደለም። አሁን እንደው በእውነት ለመናገር ከተፈለገ ቀላል ነገር አይደለም። አሁን በዙሪያቸው ያሉ ጠላቶች አኮብኩበዋል፣ ተነስተዋል። አሁን ለምን የእስራኤል ትልቅ ታላቂቱ እስራኤል የሚለው ካርታና እቅድ ከወጣ በኋላ በአካባቢው ያሉ ቀጠና ውስጥ ያሉ ሀገሮች ከፍተኛ የሆነ ውጥረት
ግለቱ ጨምሯል ማለት ነው።
ግለቱ ጨምሯል። እንደውም የሃይማኖት ጦርነት ሊያስነሳ ይችላል የሚል ነገር አለ። አሁን በተለይ ደግሞ ተመልከት፣ በትናንትናው ዕለት አንድ ያየሁት ምንድን ነው፣ የፊላደልፊያ መተላለፊያ ወይም ደግሞ ወደ ግብፅ የሚገባባት አንድ ወሽመጥ አለች። በዛ መተላለፊያ በኩል መዓት በብዙ መቶ የሚቆጠሩ ምግብ የጫኑ፣ መድኃኒት የጫኑ፣ የተለያየ ነገር የጫኑ መኪኖች ቆመው ነው ተገትሮ ያለው እና እስራኤል እንዳይገባ ከለከለች የሚል ነገር አንስተዋል። ከዚህ በፊት አስታውስ፣ የአውሮፓውያኖችም ተቃውሞ አለ። አውሮፓውያኖች 26 የሚያሆኑ ሀገሮች ከፍተኛ ተቃውሞ አሰምተዋል። የፊታችን መስከረም ደግሞ ለፍልስጤም እውቅና ሊሰጡ እነ እንግሊዝ፣ ፈረንሳይ፣ ጀርመን፣ ስፔን የመሳሰሉ አገሮች፣ የአውሮፓ ሀገሮች፣ ከሰሜን አሜሪካ ደግሞ ካናዳን የመሳሰሉ አገሮች
ከዛ ክንፍ ደግሞ አውስትራሊያም።
አዎ። እና ይሄ ባለበት ሁኔታ ነው ይሄ ተቃውሞ የተቀሰቀሰው። እንግዲህ ይሄ በተለይም ደግሞ አሁን ላይ እስራኤል ላይ የተጀመረው ተቃውሞ ከምን ስጋት ነው የሚለው ሲነሳ የመጀመሪያው ስጋት የሆነው እነዚህ ወደ 27 የሚሆኑ አሉ በህይወት ያሉ፣ 50 ምናምን ነበር የቀሩት። ከነሱ ውስጥ 20 ምናምኖቹ ሞተዋል። ወደ 27 ገደማ የሚሆኑ በህይወት ያሉ አሉ። እነዚህ እንዳይሞቱ በጦርነት ውስጥ ይፈራል።
በተለይ ባለፈው አንድ በተራበ ማነው በረሃብ የተጠቃ ታጋች ሐማስ ካወጣ በኋላ ደግሞ እልሁ ደግሞ ጨምሯል።
አው፣ እልሁ ጨምሯል። እንግዲህ አሁን ያለው የእስራኤል እቅድ ምንድን ነው መሰለ? በራፋ በኩል 600,000 የሚሆኑ ማስፈሪያ ማጎሪያ፣ አሁን ሌሎች ማጎሪያ ነው የሚሉት፣ የሰፈራ ካምፕ እያቋቋመች ነው ያለችው። ወደዛ ለማስፈር ከጋዛ ሙሉ ለሙሉ በማስወጣት ወደዛ ለማስፈርና ከዛ በኋላ ግን ወደ ተለያዩ ሀገሮች ፍልስጤማውያኖችን ለመበተን የታቀደው እቅድ እንዳለ ነው ያለው። ይህን ለመፈጸም ደግሞ አሁን ላይ ሐማስ ትልቁ እድል ፈንታው ታጋቾቹን አንቆ መያዝ ነው፣ የራሱን መብት ለማስከበር ገብተዋል።
መያዝ ነው።
መደራደሪያ ያደረገው አሁንም ታጋቾቹን ነው።
እንደ ጋሻ
አዎ፣ ታጋቾቹን ከለቀቀ ምንም መደራደሪያ የለውም።
ህልውናውም ይጠፋል።
አዎ። ስለዚህ ምንድን ነው መሰለ፣ ይሄ ተቃውሞ በሚቀሰቀስበት ሰዓት አይ እኔ ታጋቾችን ለመልቀቅ ተኩስ ለማቆምም ዝግጁ ነኝ ብሎ መጣ፣ መግለጫ ወጣ።
አሳቻ ሰዓት ላይ።
አጋጣሚና ፖለቲካዊ ነው እኮ፣ ፖለቲካ እንደ ቼዝ ነው። ስታገኝ ንጉሱንም ልትበላ ትችላል።
እውነት ነው፣ እውነት ነው። ቁማር ነው፣
ቁማር ነው። ስለዚህ ይሄንን ይዞ ብቅ አለ። አሁን ከውስጥ ያለው ተቃውሞ ግለት አለ። ከውጭ ከአውሮፓውያኖች በሰብአዊ መብት በተለያየ ጫና አለ። የአረቡ ዓለም ደግሞ ትናንትና እንደዘገብነው ወደ 32 የሚጠጉ ሙስሊም ሀገሮች ያወጡት ተቃውሞ አለ ከሁለት ድርጅቶች ጋር ተባብረው። እነዚህ አጠቃላይ ተዳምረው ተጨምቀው ስታይ ኔታንያሁን አጣብቂኝ ውስጥ የከተቱ ይመስላል።
ከዶናልድ ትራምፕ ጋር ብቻ ነው open የሆነው።
እንግዲህ አሁን በዚህ መሃል አሁን ዶናልድ ትራምፕ ደግሞ በምን ተይዘዋል?
የዩክሬንን ጦርነትን ወደ ማቆም በማቆም ላይ በዛ ስራ ላይ ተወጥረዋል። ከአውሮፓውያኖች የመደራደር፣ ከፑቲን ጋር የመደራደር እነዚህ ውጥረቶች አሉና በእርግጥ የመካከለኛው ምስራቅ የመጨረሻው ሰዓት ስለደረሰ መቅደሱ መገንባት ስላለበት መሆን የሚገባው ነገር መጽሐፏ ላይ ያየ ገብቷል።
ያለችው እንዳለ እንደወረደ መፈጸም
ዳንኤል እንዳለው፣ ሕዝቅኤልም እንደተነበየው፣ ኢየሱስ ክርስቶስም እንደተናገረው ሊፈጸም ግድ ነው። ቤተ ክርስቲያን ንቂ የምንለው ለዚህ ነው። ተንቃ የምንለው ለዚህ ነው። ሊፈጸም ግድ ነው። እነዚህ መፈጸማቸው የማይቀሩ ስለሆነ በዚህ ጉዳይ ላይ ቤተ ክርስቲያን አበክራ ከህዝቧን በማስተማር፣ በማዘጋጀት፣ በመጸለይ፣ የእግዚአብሔርን ሐሳብ ፍቃድ፣ የተሰጣትን ተልእኮ በማገልገል፣ ወንጌልን በማስፋት፣ ሰዎችን ደቀ መዝሙር በማድረግ፣ ለእግዚአብሔር መንግስት በማዘጋጀት መትጋት አለበት እላለሁ። ለምሽቱ ያለኝ ይሄ ነው። ብዙ ዜናዎች አሉ፣ ግን ትኩረት ዓለም ላይ የሳበው አንዱ ይሄ ስለሆነ ነው። ይህንን እላለሁ። እንግዲህ partner ኦቻችን ልበላቸው እኔ፣ ተመልካች አድማጮቻችን፣ ከኛ ጋር የእግዚአብሔርን መንግስት ለማስፋት የምትሰሩ እህቶች ወንድሞቻችን አሁንም like፣ share፣ subscribe በማድረግ ከ70 ወደ 100፣ ከ100 ወደ 150 ሺህ እንድታስገቡን ይህን እንድታደርጉ በጌታ ፍቅር እንጠይቃችኋለን። በገንዘባችሁም እንድታገለግሉን፣ አብራችሁን እንድትቆሙ፣ ምክንያቱም የስራው ባለቤት እናንተም ጭምር ናችሁ። እኛ ብቻችንን አይደለንም። ከእናንተ ጋር ሆነን አብረን እናገለግላለን። ከእናንተ ጋር ሆነን አብረን እንነጠቃለን። ከእናንተ ጋር ሆነን አብረን ሙሽራውን እንጠብቀዋለን። ጌታ ኢየሱስ ይባርካችሁ። መልካም ምሽት። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። ያው እንግዲህ ሁልጊዜ መደምደሚያ ላይ የምትናገራቸው ነጥቦች በጣም መሬት የረገጡ ናቸውና መከሩ እንደነጣ እዩ፣ ነገር ግን የመከሩ ሰራተኞች ጥቂቶች ናቸው ስለሚል ውድ አድማጮቻችን ፓስተር ሲናገር 100,000 ንግባ እንደዚህ ሲል ለገበያ አይደለም። ገና ገና ብዙ ያልሰሙ ወገኖች ስላሉ፣ ወንጌልን ያልሰሙ ወገኖች ስላሉ ለነሱም ጭምር ተደራሽ እንዲሆን መልእክቶቻችን አጽንኦት ሰጥቶ የተናገረው ነውና ሁልጊዜ እኛም ይሄንን ነው ማንጸባረቅ የምንወደው። ውድ አድማጮቻችን ጊዜው እየሄደ ነው፣ እየፈጠነ ነው። ተሳታፊ እንሁን። ባለን ጊዜ መክሊቶቻችንን ሁሉ እየተጠቀምን ወንጌልን ለማድረስ ጥረት እናድርግ የማለት ምጽአቱ አዋጅ ነጋሪ መልእክቱን ያስተላልፋል። እንግዲህ ለምሽቱ ይዘን የመጣነው መረጃና መልእክት ይህንን የመሰለ ነው። እኔም ይልቃል አስራት፣ ፓስተር አለማየሁም በጋራ ሆነን ይህን መልእክት ወደ እናንተ አድርሰናል። እግዚአብሔር ፈቃድ ከሆነ ሐሙስ ለታ የምንገናኝ ይሆናል። ነገ ሳምንታዊው መደበኛ የዜና አገልግሎት ከብስራት ጋር ይዘን እንቀርባለን። እስከዛ ድረስ እንግዲህ እግዚአብሔር ምሕረት፣ ቸርነት ከኛ ጋር ይሁን። ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።